መድኃኒት ነው ስንል ሌሎቹ አያድኑም ማለታችን ነው። በሌላ አነጋገር
እኛ ደግሞ ቅዱሳን ያድናሉ ስንል ከእግዚአብሔር በተሰጣቸው ጸጋ ነው። በመጽሐፍ ቅዱስ ከእግዚአብሔር በቀር አንድም መድኃኒት እንደሌለ ተጽፏል። ክርስቶስ ኢየሱስም እግዚአብሔር ስለሆነ ከእርሱ በቀር መድኃኒት የለም ተብሎ ተጽፏል። ነገር ግን በመጽሐፍ ቅዱስ መድኃኒት ተብሎ የምናገኛቸው ራሱ እግዚአብሔር መድኃኒት አድርጎ የላካቸው ሰዎች አሉ። ብዙዎች በቅዱሳን አዳኝነት ላይ ግራ የሚጋቡት እኛ ቅዱሳንን በክርስቶስ ኢየሱስ ልክ አድርገን ሳይሆን እነርሱ ክርስቶስ ኢየሱስን በቅዱሳን ልክ ስላደረጉት ነው። ኢየሱስን አማላጅ ሲሉት አስዳኝ እያሉት እንጂ በፍጹም አዳኝ እያሉት አይደለም። የኢየሱስ ክርስቶስን አዳኝነት እንደ ኦርቶዶክስ ተዋሕዶ እንዲሁም የሚያምን የለም። ምክንያቱም ኢየሱስ ክርስቶስ አዳኝ እንጂ አስዳኝ አይደለም ብላ የምታስተምር ይቺ ቅድስት ቤተክርስቲያን ብቻና ብቻ ናት። ይቺ ቤተክርስቲያን የቅዱሳንን አዳኝነት ስትናገር መጽሐፍ ቅዱስ እንደሚናገር እንጂ አንድ ሰው በኢየሱስ ክርስቶስ ሳያምን በቅዱሳን ብቻ ቢያምን ይድናል የሚል አንድም ፈጽሞ መጽሐፍ ቅዱሳዊም ሆነ ኦርቶዶክሳዊ ትምህርት በፍጹም የለም። ቅዱሳን ያድናሉ ስንል በተሰጣቸው ጸጋ፣ በሚሰብኩት የምስራች ወንጌልና ከክርስቶስ ኢየሱስ ባገኙት ስልጣን ነው።
ለማጣላት የሚያደርጉት ጥረት አለ። ደግሞ በቃ የሆነ ነገር ተብትበው ማርያምን ስለማይወዱ፣ ኧረ እባክህ ካንተ በላይ ማርያምን ወዳለሁ፣ ካንተ በላይ ግን አምላኬ አልልም፣ ተስፋዬ አንቺ ነሽ አልልም። ቀረ እሱ ድሮ አይባልም፣ ነውር ነው። ክርስቶስን መካድ ነው። ሰው ተስፋዬ ማርያም ነው ሲል፣ ማርያም ናት ሲል የኢየሱስን ተስፋነት እየሻረ
ድንግል ማርያምን ከኔ በላይ ከወደድካት መልካም ነው፣ ያው ቅር አልሰኝበትም። የእውነት ግን የምትወዳት ከሆነ፣ ለአንደበት ሳይሆን የእውነት ከልብ የምትወዳት ከሆነ፣ ስሟ ሲጠራ የማይነዝር ከሆነ፣ ስሟ ሲጠራ ውስጥ የማይታወክ የማይረበሽ ከሆነ፣ ስሟ ሲጠራ የማትንቀጠቀጥ ከሆነ መልካም ነው ድንግል ማርያምን መውደድህ። ለማንኛውም ወደ አነሳቸው ሀሳብ ስንመጣ በኦርቶዶክስ ቅድስት ቤተክርስቲያናችን የትኛውም ኦርቶዶክሳዊ ምዕመንም ይሁን የትኛውም የቤተክርስቲያናችን አስተምህሮ ድንግል ማርያምን አምላክ አይላትም። በፍጹም የድንግል ማርያም አምላክ ተብላ አታውቅም። የአምላክ እናት እንጂ ማለት ነው። እና እንትን ምንድን ነው፣ ድንግል ማርያምን ተስፋ ማለት ኢየሱስ ክርስቶስን ተስፋ አይደለም ማለት ነው። አረ እንደው ምን አይነት argument ነው? ምን አይነት fallacy ነው? በምንኛ ትርጉም ነው ይሄ? በየት አገርኛ ቋንቋ ነው? እስኪ አሁን ዝም ብለን እንደው በቃ የሆነ በጣም አእምሯችን በጣም ጨለምተኛ ሲሆን በቃ ነገሮችን ሁሉ negative ነገር ሰጥተን በቃ እንዲህ ማለት እንዲህ ማለት ነው፣ እንዲህ ማለት ደግሞ ስህተት ነው፣ ስለዚህ false ነው። በጣም ግብድዬ fallacy ማለት ነው። ራሳቸው አንድን ነገር ይዙትና እንደዚህ እኮ ማለት እንዲህ ማለት ነው ብለው ከሆነ ትክክለኛ ከሆነ ነገር ጋር ያጋጩትና ስለዚህ እንዲህ ማለት ደግሞ እንዲህ ከሆነ ስህተት ነው ምናምን የሆነ አግኝታችኛል ሀሳቤን። ኢየሱስ ክርስቶስ ተስፋ አይደለም ማለት አሁን ለምሳሌ ትልቅ ስህተት ነው። ድንግል ማርያምን ተስፋ ነው ማለትን ኢየሱስ ተስፋ አይደለም ማለት ነው። ኢየሱስ ተስፋ አይደለም ማለት ደግሞ ትልቅ ስህተት ነው። የሚገርም fallacy፣ ቆንጆ argument ማለት ነው። እንዲህ እያልክ የአእምሮ ሕፃናት የሆኑ ሰዎችን አታላቸው። ቅዱስ ጳውሎስ ሰዎችን ምዕመናንን ተስፋ እንደሆኑ ተስፋዎቹ እንደሆነ ይናገራል። ስለዚህ ቅዱስ ጳውሎስ ከኢየሱስ ክርስቶስ ሰዎችን አብልጦ ጠራቸው ማለት ነው። ተስፋ ስላለ ከምን አንጻር ነው ተስፋ የተባሉት የሚለውን ነገር መጠየቅ አለብን። ለምንድን ነው ተስፋ የተባሉት የሚለውን ነገር መጠየቅ አለብን እንጂ ማንኛውም ሰው ተስፋ ተብሎ ሊጠራ ይችላል። ምን ማለት ነው የሚለውን ነገር ግን መረዳት አለብን። ዝም ብለን እንደው በቃ የሆነ አእምሯችን ጨለምተኛ ስለሆነ ብቻ አንድን ነገር በ negative side ብቻ ወስደነው እንደዚህ ማለት ነው ምናምን በጣም ያሳዝናል። በእርግጥ እኔ አሁን እንዲህ አይነት አስተሳሰብ ላላቸው እንጂ ለወንድማችን አይደለም መልስ እየሰጠውኝ ያሉት። በነገራችን ላይ ወንድማችን እኔ ምንም መልስ ልሰጠው አልችልም። ማለት በጣም እንደዚህ አይነት ሰዎች ዝም ብለው እንደው በ page ኣቸው እንትን ማውራት ምናምን ነው እንጂ ለ debate ቢደፍሩ ምናምን አሪፍ ነበረ። ብዙ ጊዜ ጠይቄዋለሁ። በነገራችን ላይ Messenger ላይ live debate እንድናደርግ ፌስቡክ ላይ ፈቃደኛ አይደለም እና በቃ ዝም ብሎ ብቻ የመጣለትን የውስጡን እንትን ሁሉ ይተፋል። በቃ ይሄ ደግሞ አለ። በቃ አእምሮ ሕፃን የሆነ ዝም ብሎ የሚተፋውን ሁሉ የሚቀበልለት አለ። በቃ ያወጣዋል ዝም ብሎ ማለት ነው። እና በጣም ነው የሚያሳዝነው። እኛ ይህንን ሰው ስናይ ልንጠላው ወይንም የጥላቻ ስሜት ሊሰማን አይደለም። በእውነት የሚገባን ልናዝንለት ነው የሚገባው። እግዚአብሔር አምላክ ልቦናን ይስጠው። እግዚአብሔር አምላክ ልቦን ይመልስለት። እግዚአብሔር አምላክ በንስሐ ይመልስ፣ የሊዲያ ልቦና ይስጠው ነው ማለት የሚገባን።
ማርያም አማላጅ ናት የሚል መጽሐፍ ቅዱስ ላይ አለ ወይ?
በመጽሐፍ ቅዱስ ላይ ከዘፍጥረት እስከ ዮሐንስ ራእይ እገሌ አማላጅ ነው ወይንም እገሊት አማላጅ ናት ተብሎ የተጻፈ የለም። ስለዚህ ለማርያምም የተጻፈ መፈለግ በጣም ደካማነት ነው ማለት ነው። ነገር ግን በመጽሐፍ ቅዱስ ላይ በብሉይ ኪዳንም ሆነ በአዲስ ኪዳን ቅዱሳን ምልጃ እንደሚያቀርቡ በተግባርም በቃልም ተጽፎ እናገኛለን።
ድንግል ማርያም ከቅዱሳን መካከል የምትካተት እንደውም ከቅዱሳን ሁሉ የምትበልጥ ቅድስት ስለሆነች የምልጇ ነገር ምንም ጥያቄ ውስጥ የሚገባ አይደለም ማለት ነው። ነገር ግን ብዙዎች ይችኛውን ለየት አድርገው ምናምን እስኪ ስለ ማርያም ብቻ እንደው ለብቻዋ አማላጅ መሆኗን የተገለጸ ነገር መጽሐፍ ቅዱስ ላይ ካለ ብለው በተደጋጋሚ ይጠይቃሉ። የቃናውን ምልጃም እንግዲህ ስናነሳ ብዙዎች እንደው ለእናንተ ምልጃ ማለት ወይን መሙላት ነው እያሉ ያፌዙብናል። ይህም የሚያሳየው የምልጃን ትርጉም አለመረዳትን። ምልጃ ማለት ልመናን ማቅረብ ወይንም ደግሞ ስለ ሌሎች የሆነ የጎደላቸውን ነገር እንዲሟላ መጠየቅ እንደሆነ መዝገበ ቃላት ይናገራሉ። ድንግል ማርያም ደግሞ ይህንን በመጽሐፍ ቅዱስ አድርጋለች። ስለዚህ በመጽሐፍ ቅዱስ ተገልጿል ማለት ነው ስለ ማርያም አማላጅነት።
ምስክር ሆነው ሊቆሙ የሚችሉ ብቃት ያላቸው ፍጡራን አሉ ወይ?
በመጀመሪያ ደረጃ ምልጃ ለአንድ ሰው ምስክር መሆን ሳይሆን ልመናን ማቅረብ ነው። ይሄ በየትኛው መጽሐፍ ቅዱሳዊም ሆነ መዝገበ ቃላዊ ማስረጃ የሌለው ወሬ ነው። የቅዱሳንን አማላጅነት በምስክርነት መተርጎም ማለት ነው። ሲቀጥል ደግሞ በእግዚአብሔር ፊት ምልጃ ለማቅረብ ፈጽሞ የሰው ልጅ ብቃት፣ የራሱ የሆነ ብቃት በፍጹም አያስፈልገው። ምናልባት ለየት አድርጎ በሰማያት ይህን ይህን ማድረግ የሚችል ብቃት ያለው አለ ወይ ብሎ ለየት አድርጎ የጠየቀው ነገር አለ። ለማንኛውም የሰው ልጅ በምድር ሳለ ምልጃን ለማቅረብ ብቃት ካለው እና በምድር ሳለ ምልጃን ማቅረብ የሚችል ከሆነ በሰማያት ሲሄድ የሚያጣው አንድም ጸጋ አንድም ብቃት ስለሌለ በሰማያትም በደንብ አድርጎ ይችላል ማለት ነው። ምክንያቱም በሰማይ ሲሄድ ያንን ልመና ምድር ላይ ሲያደርግ የነበረውን ልመና እንዳያደርግ የሚያግደው አንዳችም ምክንያት በፍጹም ስለሌለ ማለት ነው። ብዙዎች ዕብራውያን 7ን አንስተው የክህነት አገልግሎት ከሞት በኋላ እንደሚያበቃ እየጠቀሱ የምልጃንም አገልግሎት ከእሱ ጋር የሚያያይዙ በጣም ነው የሚያስቁኝ።
የመጣው ለምን? እነሱ አማልደው ሊያድኑ ስለማይችሉ።
መጀመሪያ ደረጃ ኢየሱስ ክርስቶስም አማልዶ አይደለም ያዳነን፣ ቤዛ ሆኖ ዋጋችንን ሁሉ ከፍሎ ስለኛ ተሰቅሎ ሞቶ እንጂ በፍጹም አማልዶ አይደለም ያስታረቀን። መጽሐፍ ቅዱስ ላይ ሁሉም ቦታ በአዲስ ኪዳን ከእርቅ ጋር የተያዙ የምናገኛቸው የኢየሱስ ክርስቶስን ሞትና ቤዛነት እንጂ በፍጹም በምልጃው እንደታረቅን የሚናገር አንድም ጥቅስ የለም። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ምክንያት ሲናገር ሁሉም ስፍራ ላይ የሰው ልጆችን ሊያድን እንደመጣ እንጂ ሊያማልድ እንደመጣ በፍጹም አይናገርም። ትንቢተ ኢሳይያስ ምዕራፍ 56ም ከዚህ ቀደም መልሰነዋል። በፍጹም ኢየሱስ ክርስቶስ ለሰው ልጆች ሊያማልድ ወደዚህ ምድር እንደመጣ በፍጹም በፍጹም አይገልጽም። በምልጃው መዳን የቻለ ስለሌለ የገዛ ክንዱ መድኃኒት፣ አማላጅ አይደለም፣ መድኃኒት እንዳመጣለት ነው ጥቅሱ የሚናገረው። ያው ደግሞ በዚህ ነገር ላይ እንግዲህ የቤተ ክርስቲያንን የኦርቶዶክስ ተዋሕዶን የመጽሐፍ ቅዱሳዊም የሆነውን የሶቴሪዮሎጂ ትምህርት ወይም አስተምህሮ ይህ ሰው በፍጹም ምኑንም እንደማያውቀውም በደንብ አሳይቶናል።
ፍጹም ሰው ፍጹም አምላክ መሆን አለበት አማላጅ ሊባል የሚገባው። ሁለት
አማላጅ ለመሆን በፍጹም ፍጹም አምላክ ፍጹም ሰው መሆን በፍጹም አስፈላጊ አይደለም። ይህ የምልጃን ትርጉም አለመረዳትና አላዋቂነት ነው። አማላጅ ለመሆን የሚያስፈልገው ፍጹም ሰው መሆን እንጂ አምላክ መሆን በፍጹም አይደለም። አምላክ መሆንን ከአማላጅነት ጋር በፍጹም የሚያያይዘው ነገር የለም። ሲጀመር አምላክ ከሆነ በፍጹም አያማልድም፣ ሲጀመር ሰው ካልሆነ ማለት ነው። ሲቀጥል ደግሞ በፍጹም ኢየሱስ ክርስቶስ ሰው የሆነው ለማማለድ በፍጹም አይደለም። የቱ ጋም ከዚህ ቀደም አስሬ እንደተናገርነው የቱ ጋም ኢየሱስ ክርስቶስ ሰው የሆነበትን ምክንያት ሲናገር የሰው ልጅን ለማዳን የሰይጣን የዲያብሎስን ስራ ለማፍረስ እንደሆነ እንጂ የሚናገረው የቱ ጋም ኢየሱስ ሊያማልድ ወደዚህ ምድር እንደመጣ ስጋን እንደተዋሃደ የሚናገር አንድም ስፍራ በፍጹም የለም። አማላጅ ለመሆን ፍጹም ሰው ፍጹም አምላክነት መሆን ያስፈልጋል ብሏል። ነገር ግን አማላጅ ወይንም ምልጃ የሚለውን ቃል ለቅዱሳን ብዙ ቦታ ላይ ጠቅሶ እናገኛለን እና ፍጹም አምላክ ሆኖ ነው እነሱ።
አታማልድም ማን ነው እያለ ያለው? የውዳሴ ማርያም የቅዳ
ለዚህኛውም እንግዲህ ያው መልስ እንሰጣለን። በመጀመሪያ ደረጃ እንደው የኦርቶዶክስ ተዋሕዶ ቤተክርስቲያንን መጽሐፍ ጠቅሶ ይኸው እንደማታማልድ ማርያም አታማልድም የሚል ተጠቅሷል ማለት በጣም ካላዋቂነትም ወለል በታች መሆን ነው። ካላዋቂነት ወለል በታች ደግሞ እሱን ደግሞ የሚሰሙት እንግዲህ እኔ እሱ ካላዋቂነት ወለል በታች ከሆነ እሱን የሚሰሙት እኔ የት ምን ደረጃ እንደምሰጣቸው እኔ እንጃ። እዛውም ደግሞ አዎ ይህ ቃል በመጽሐፋችን ላይ በውዳሴ ማርያም ዘውር ትርጓሜ መጽሐፍ ላይ ያለ ነው። ለዛውም ሰአሊ ለነ ቅድስት የሚለውን አንድምታው ሲተረጉም ነው እንደዛ ያለው። ምልጃዋን ሲገልጸው እንዴት እንደምታማልድ የተገለጸ በዚህ መንገድ ሳይሆን በዚህ መንገድ ነው የምታማልደው ተብሎ የተገለጸበትን ጠቅሶ ይኸው እንደማታማልድ ተጽፏል ማለት ምን ማለት እንደው በዚህ መንገድ አይደለም የምታማልደው የሚለውን ጠቅሶ ማለት ነው። ለማንኛውም ከሞት በኋላ በእርሷ ቀርቶ በቅዱሳንም ልመና የለም ሲባል እግዚአብሔር አምላክን እባክህ እንዲያርግልን እባክህ ብለውት ሳይሆን አንድ ጊዜም ቢጠይቁት ያደርግላቸዋል ለማለት ያህል ነው።
በመጀመሪያ ሳጥናኤል ሊቀ መላእክት ነበረ።
ስለ እግዚአብሔር መንግስት ከሰው ልጆች የተሻለ እውቀት አለው። ስለነበረ ብቻ ሳይሆን ከወደቀም በኋላ እንኳን ምንም እንኳን የወደቀ ቢሆን መልአክ ነው። ስለዚህ እውቀቱ የመልአክ እውቀት ነው። ስለዚህ ከሰው ልጆች የተሻለ ያውቃል ስለ እግዚአብሔር መንግስት፣ ስለ መጽሐፍ ቅዱስ። ስለዚህ ምን ቁጭ ብለን እናድምጠው? እሱ ሊቀ መልአክ ነበረ። አንተ እኮ ለምሳሌ ሰይጣን እኔ አላየሁትን አይቷል እንግዲህ በሰማያት። ስለዚህ ምን ጆሮዬን ሰጥቼ ላድምጠው? በመቀጠል እነዚህ አሁን የገለጽካቸው ግለሰቦች እኔ እኮ በጣም የማዝነው ነገር ቤተ ክርስቲያንን ማወቅ ማለት ምን ማለት እንደሆነ አለማወቃችሁ ነው። ቤተ ክርስቲያንን ማወቅ ማለት ምን ማለት ነው? ቆይ ለእናንተ ቤተ ክርስቲያንን ማወቅ ማለት አገልጋይ የነበረ መሆን ማለት ነው? ቤተ ክርስቲያንን ማወቅ ማለት ቅድስተ ቅዱሳን ገብቶ መውጣት ማለት ነው? ቤተ ክርስቲያንን ማወቅ ምን ማለት እንደሆነ ስለማታውቁ እኮ ነው እነርሱም እንደዚህ እያሉ እናንተን የሚያጃጅሏችሁ፣ የሚጃጃሉባችሁ እኮ እንደዚህ እናንተ ቤተ ክርስቲያንን ማወቅ ምን ማለት እንደሆነ ስለማታውቁ ነው። በጌታ ስም እኔ እነዚህን ሰዎች እስኪ ጥራቸው፣ እንዲህ አንድ አይኔንና አንድ ጆሮዬን ይዤላቸው እና አሟግተኝ እስኪ ይሞግቱኝ እስኪ መጥተው ስለ መጽሐፍ ቅዱስ፣ ስለ ቅድስት ቤተ ክርስቲያን ድፍረትና confidence ካላቸው ማለት ነው። እኔ እውነት ነው እኔ አዋቂ ነኝ ብዬ ራሴን ግብዝ አድርጌም አላውቅም አላደርግም። ነገር ግን አዋቂ ነኝ የማልለው አላዋቂነቴን በደንብ አድርጌ የማውቀው ከቅድስት ቤተ ክርስቲያኔ ባህር የሆነ እውቀት አንጻር እንጂ ከነዚህ ሰዎች አንጻር አይደለም። በጌታ ስም ከነዚህ ሰዎች 100 እጥፍ ይሻላሉኝ። አይገርምህም? 100 እጥፍ ማለት ነው። እስኪ በመጽሐፍ ቅዱስ እውቀት በቅድስት ቤተ ክርስቲያን በማወቅ 100 እጥፍ ከነዚህ ሰዎች ይሻላል። በድፍረት ነው ይህንን የምናገረው ማለት ነው። ድፍረት ካላቸው አንጣቸውና ከኔ ጋር ይነጋገሩ የትም ስፍራ ላይ ማለት ነው። እኚህን ሰዎች እንደው መጽሐፍ ቅዱስን ያውቃሉ፣ ቅድስት ቤተ ክርስቲያን ያውቃሉ ብለህ ስታስብ እንደው ትንሽ እንኳን shame አይዛችሁ? ቤተ ክርስቲያንን ማወቅ ማለት ምን ማለት እንደሆነ ስለማታውቁ እኮ ነው እነዚህም ሰዎች የሚጫወቱባችሁ። እባካችሁን እንደዚህ እንትን አንበል። እኚህ በጣም የምር በጣም እኔ ስለ ግለሰቦቹ ምናምን ስለ ግል ህይወታቸው እኔ አላቅም። ነገር ግን በሚያስተላልፉት መልእክቶችና ትምህርቶች አማካኝነት ያላቸው የመጽሐፍ ቅዱስ እውቀትና የቅድስት ቤተክርስቲያን እውቀት በጣም ተራ የሚባል የባዶ ሰው እውቀት ነው። ይህንም በድፍረት ነው የምናገረው ማለት ነው። ባዶ የሆኑ ሰዎች ናቸው። ባዶ ከቤተ ክርስቲያን እውቀት አንጻር፣ ከመጽሐፍ ቅዱስ እውቀት አንጻር በጌታ ስም ግን አዋቂዎች ይመስላሉ። የሌለም ያውቁ ይመስላሉ። ባላዋቂዎች ፊት ማለት ነው። ከነርሱ በባሱ አላዋቂዎች ፊት የሌለም ያውቁ ነው የሚመስሉት። በጣም ብዙ ነገር የሚያውቁ ነው የሚመስሉት። እንዲህ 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 ሲሉ በቃ ከነሱ የባሱ አላዋቂዎች የሌለ አዋቂ አድርገው ነው የሚስሏቸው። በጌታ ስም እነዚህ ሰዎች ከኔ ጋር ታነጻጽራለህ?